እሺ ተመልካቾቼ፣ እንዴት ናችሁ? ደህና ናችሁ ወይ? እንኳን ወደ ሰላም ቲዩብ በሰላም መጣችሁ። ዛሬ ደግሞ ማሳያችሁ እንዴት ይሄንን የኦሮሞ የባህል ልብስ እንደሰራሁት ነው። አንዳንድ ዝግጅት ሲኖርባችሁ፣ ሰርግ ሲኖርባችሁ፣ እንዲሁም ደግሞ አንዳንዴ ዝም ብላችሁ የኦሮሞ የባህል ልብስ መልበስ ስትፈልጉ እንዴት በቀላሉ ቤታችሁ መስራት እንደምትችሉ ነው ማሳያችሁ። ተከታተሉ። እሺ፣ አሁን የሚያስፈልጉንን ነገሮች በዝርዝር እነግራችኋለሁ። አሁን ይሄንን ልብስ ለመስራት መጀመሪያ የሚያስፈልገን ምንድን ነው? እንደዚህ አይነት ጨርቅ። እኔ በአካባቢ ያገኘሁት ይሄንን ጨርቅ ነው እና እናንተ ደግሞ በጣም ወደ culture ኡ የተጠጋ፣ ወደ ባህሉ የተጠጋ ጨርቅ ካገኛችሁ እሱን መግዛት ትችላላችሁ። እኔ ያገኘሁት ይሄንን ነው። ይሄኛው ከላይ ለሚለበሰው ነው። ይሄኛው ደግሞ ለቀሚሱ ነው ማለት ነው። ከዛ በተጨማሪ ደግሞ እነዚህ ያሉኝ፣ እነዚህን ደግሞ የምጠቀምባቸው ለምንድን ነው? ጨሌውን ለፀጉር ጌጡ መስሪያ ናቸው። ሌላ የሚያስፈልገኝ ምንድን ነው? ዛጎል ነው። ለልብሱ ጌጥ ዛጎል ያስፈልገኛል። እንደዚህ ይኸው ዛጎሎች አሉኝ። ከዛ ውጪ ምልክት ማድረጊያ ዛሬ ይሄንን የምጠቀመው። ከዛ በተጨማሪ የሚያስፈልገን እንደዚህ አይነት፣ አሁን ይሄ እኔ እንትኑን መቁረጥ ስለማልችል እንደዚህ አስደግፌ ነው ይሄንን የምቆርጠው። ይሄ የራሴ የነበረኝ ልብስ ነው። ከዚህ ላይ ይሄ አንድ እጅ የለውም። ስለዚህ ልክ እንደዚህ አድርጌ ይሄንን አስደግፌ ነው የምቆርጠው። እንዴት እንደምቆርጠው በኋላ አሳያችኋለሁ። እሺ፣ አሁን አሰምራለሁኝ። መጀመሪያ የምሰራው ከላይ የሚለበሰው ነው። ይኸው እንደምታዩት ለሁለት የታጠፈ ነው ጨርቁ። ሁለት ቦታ እንደዚህ አጥፌዋለሁ። ከዛ እንደዚህ አድርጌ አስቀምጠዋለሁ። ምክንያቱም ይሄ ለጀርባና ለፊቱ እንዲሆነን ማለት ነው። ሁለቴ እንዳልቆርጥ ጨርቅ፣ የታጠፈ ጨርቅ ነው የምጠቀመው። አሁን በትክክል ተቀምጧል። ከዛ ይሄ ቾክ አለኝ mark ማድረጊያ። ከዛ ሰብራለሁ። ሳሰምር ግን በራሱ በዚህ ጥግ፣ በዚህ በልብሱ ትክክል አይደለም የማደርገው። ምክንያቱም በኋላ ስሰፋው ይሄኛው የሚለጠጥ ልብስ ነው፣ ይሄኛው ደግሞ አይለጠጥም። ስለዚህ እንዳይጠበኝ በጣም ጨርቅ ትቼለት ነው የማልፈው። እና አሁን እጀምራለሁ ማስመሩን። ከዚህ ነው የምጀምረው። እንደዚህ አደርግና ሰፋ አድርጌ ራሱን እየተከተልኩኝ እንደዚህ እያደረኩ እዚህ ጋር ያለውን እንደዚህ እንደዚህ እያደረኩኝ አሰምረዋለሁ ማለት ነው። ከዛ በዚህ ጋር እመጣለሁ። አሁንም ትንሽ ሰፋ አድርጌ ነው የማሰምረው። በኋላ ስለብሰው እንዳይጠበኝ ማለት ነው። እንደዚህ አደርጋለሁ። ከዛ ይሄን ተከትዬ ወደ ታች እወርዳለሁ። ከዚች ጋር ጀምርና መቁረጥ እጀምራለሁ። ትንሽ ጨርቅ ተውለታለሁ አሁንም፣ ምክንያቱም ጨርቁ ቢተርፍ ይሻላል በኋላ ልብሱ ከሚጠብብኝ። እንደዚህ እያደረኩ ቆርጠዋለሁ። ይሄ አጥፌ እንድሰፋው እንደዚህ ለዚህ ምተውለታለሁ። ይሄ በዚህ ጋር አልቆርጠውም፣ ምክንያቱም ትርፉን ጨርቅ ስለምፈልገው ማለት ነው። አሁን እንደዚህ ሆነ ማለት ነው። እንደምታዩት አንድ እጅ ወጥቷል፣ ተስተካክሏል ማለት ነው። ከዛ ይሄ እንደዚህ እንደሆነ ጎንና ጎኑን እሰፋዋለሁ ማለት ነው። በዚህ ጋር ጎኑን እንደገና ደግሞ በዚህ ጋር በሁለቱም side ጎኑን እሰፋዋለሁ። እንደዚህ አድርጌ እሰፋለሁ። ይሄኛውንም እጁን እንደዚህ አጥፌ እሰፋዋለሁ። እንደዚህ አድርጌ ከታች ያለውንም እንደዚህ አጥፌ እንደዚህ ቆንጆ እይታ እንዲኖረው እንደዚህ እሰፋዋለሁ። አሁን ከእጁ እንጀምር። ይሃ እንደምታዩት ሰፍቼዋለሁ። አሁን እገለብጠዋለሁ። እጇንም እንደዚህ ቆንጆ አድርጌ ሰፍቼዋለሁ። ከታችም እንደምታዩት ሰፍቼዋለሁ። አንገቱ እንደዚህ ሆኖ ተሰፍቷል። አሁን ይሄን ጨረስን ማለት ነው። አሁን አላባሹን ሰርቼ ጨርሻለሁ። አሁን ወደ ቀሚሱ ነው የሚሄደው። ቀሚሱ እንደዚህ ጨርቅ አለኝ። እንደዚህ እኔ በዚህ ቁመት ነው የፈለግኩት። ይሄ ለእኔ ቁመት ነው። እናንተ ደግሞ ለምትፈልጉት ማለት ሲረዝምም ሲያጥርም የምትወዱትን ያህል ማስቆረጥ ትችላላችሁ ጨርቁን። አሁን ይህንን እንደዚህ አጥፌ ሰፋዋለሁ። መጀመሪያ እንደዚህ ታያችኋል። እንዲህ ጫፉን ማለት ነው ለላስቲክ ማስገቢያ እንዲሆነኝ እንደዚህ አጥፌ ሰፋዋለሁ። መጀመሪያ ልክ እንደዚህ አድርጌ ሰፋዋለሁ። ይኸው እንደዚህ አድርጌ ሰፍቼዋለሁ። አሁን እንደዚህ አጋጥመዋለሁ። እንደዚህ ለቀሚስ እንዲሆን ማለት ነው። እንደዚህ እንዲሆን አድርጌ ወደ ታች ይህንን እኩል ይዤ ሰፋዋለሁ። ያ እንደዚህ አድርጌ ሰፍቼዋለሁ። የወገቡም ሁሉ ነገሩ ተሰፍቷል። አሁን ምንድን ነው የማደርገው? እግሩ ላይ ዛጎሉን ማስገቢያ ጌጦቹን ማስገቢያ እቆራርጣለሁ። እንዴት እንደምቆርጠው አሳያችኋለሁ። ከዛ ይሄኛው ወደ ላይ ወደ ታች እንዳይሄድብኝ ዝም ብዬ እንደዚህ ምልክት አደርግበታለሁ። ከዚህ ጋር ጀምራለሁ። እንደዚህ ያደርግና ምልክት እስካረኩባት ድረስ እሄዳለሁ። ከዛ ደግሞ መልሼ እዚህ ጋር እሄዳለሁ።
በእጥፉ ነው እየቆረጥኩት ያለሁት፣ ምክንያቱም ይሄ ይቀላል በነጠላው ከመቁረጥ። እንደዚህ ሆኖ ከታቹ አሁን ዛጎሉን እሰፋበታለሁ በመርፌ ማለት ነው። ይኸው ዛጎሉ አለኝ እንደምታዩት ዛጎሉ ይሄ ነው። አሁን ይሄንን አንዳንዱን እዚህ ላይ እሰፋበታለሁ። እዚህ አድርጌ ሰፋው ማለት ነው። የቀሚሱን እንደዚህ ሰፍቼለታለሁ። ከታች ዛጎሎቹ እንደዚህ ገብተዋል። አሁን ለወገቡ ነው ላስቲክ የማስገባለት። ይሄ ላስቲክ አለኝ ለወገቡ። እንደዚህ ነው የምለካው በራሴ፣ እኔ የምትበቃኝን ያህል ይሄ ይበቃኛል ለእኔ። ከዛ እንደዚህ ቆርጠዋለሁ። አሁን እንደዚህ መርፌ ቁልፉን በላስቲኩን በመርፌ ቁልፍ ውስጥ ከትቼዋለሁ። ከዛ እንደዚህ በቀዳዳ አደርግና ወደ ውስጥ እንዲህ እያደረግ እስከ መጨረሻ አስገባዋለሁ። አስገብቼ ጨርሻለሁ። አሁን መርፌ ቁልፌን አወጣለሁ። ከዛ ወገቡን ላስቲኩን እንደዚህ አድርጌ ቋጥረዋለሁ። ከፈለጋችሁ መስፋትም ትችላላችሁ። እኔ ግን እንደዚህ ቋጥረዋለሁ። ይህንን ትመስላለች ማለት ነው ቀሚሷ። እንደምታዩት ዛጎሏም ትታያለች። አሁን ቀሚሳችንን ጨርሰናል ማለት ነው። ቀሚሳችንን ጨርሰናል። ከዛ ወዴት እመለሳለሁ? ወደ ከላይ ወዳለው አሁንም ለሱ ዛጎሉን አስገባለታለሁ። እንደዚህ እያደረኩ እንደዚህ እያደረኩ እንደዚህ እያደረኩ ሰፋለታለሁ። እሺ ተመልካቾቼ፣ ይሄ ልብሱ እያለቀ ነው። ትንሽ ነው የቀረው። ቆይ አሳያችኋለሁ። ይሄን ልቁረጥና እንደዚህ ሰፍቼዋለሁ። እንትኑ ዛጎሉን እንደዚህ አድርጌለታለሁ። ይሄንን ጨርሰናል ማለት ነው። ቀሚሳችንን ቅድም ጨርሰናል። አሁን የምንሄደው ወደ ምን ነው? ወደ ጌጦቹ፣ ወደ ጌጡ፣ ወደ ፀጉር ላይ የሚደረገውና እጅ ክንድ ላይ ወደሚደረገው ጌጥ ስንሄድ ደግሞ የሚያስፈልገን እንደዚህ አይነት ጨሌዎች በሶስት color ያስፈልገናል። መርፌና ክራችንን እንደዚህ አዘጋጅተን እናስቀምጣለን። ከዛ አሁን የምጀምረው ከጥቁሩ ነው። ከጥቁሩ አምስት ወስዳለሁ ቆጥሬ፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ይሄ እኔ በምፈልገው style ነው የምሰራው። እናንተ ደግሞ ብትፈልጉ 10 10 መስራት ትችላላችሁ፣ እንደወደዳችሁት መስራት ትችላላችሁ። እኔ ግን አምስት አምስቱን እያረኩኝ እንደዚህ አንድ፣ ሁለት፣ እንደዚህ ሶስት፣ እንደዚህ እያረኩኝ ያስገባቸዋለሁ አምስቱንም ማለት ነው። እሺ ተመልካቾቼ፣ ይኸው የፀጉሩን እንደዚህ ጨርሼዋለሁ። የእጁን ክንዴ ላይ ማድረገውንም ይሄንን እንደዚህ ጨርሼዋለሁ ሰርቼ። አሁን ልብሱን ለብሼ ጌጡን አድርጌ ተመልሼ እመጣለሁ። ጠብቁኝ። እሺ ተመልካቾቼ፣ እንደምታዩት ልብሱ በዚህ መልኩ አልቋል። በጣም ቆንጆ ሆኗል። እኔ በጣም ወድጄዋለሁ። እናንተም እንደምትወዱት አልጠራጠርም። በጣም ቆንጆ ሆኗል። ከኋላው ደግሞ ላሳያችሁ እስቲ።
ከኋላውም እንደዚህ ሆኖ አልቋል። በጣም ደስ ይላል። ጌጦቹም እንደዚህ እንደምታዩቸው አስሬያቸዋለሁ። ክንዴ ላይም የሚደረገውን አድርጌያለሁ። በጣም ደስ ይላል። ትንሽ የሚያስቸግራችሁ ነገር ምንድን ነው ያየሁት? ይህ ዛጎሉን መስፋት ትንሽ ጊዜ ይወስዳል። ከዛ ውጭ ያለው ግን ምንም ብዙ የሚከብድ ነገር የለውም። ሞክሩት፣ በእርግጠኛነት ይሳካላችኋል፣ ትወዱታላችሁ። እኔም ከብዙ ሙከራዎች በኋላ ነው እንደዚህ መስራት የቻልኩት እና እኔ የምለው ሞክሩት ነው። በሚቀጥለው ቪዲዮ ደግሞ የሌላ አይነት ባህል ልብስ ይዤላችሁ እመጣለሁ። ቻናሌን subscribe፣ like፣ comment ማድረግ አትርሱ። በጣም ስለተከታተላችሁኝ አመሰግናለሁ። በሚቀጥለው እስከምንገናኝ ደህና ሁኑልኝ።